የህይወት ልቃቂት። አንዲት ሴት ልብስ ልታሰራ ፈትል እየፈተለች ነው። የጥጡ ልቃቂት የማይበቃት መስሏት ከዚያ ከዚያ እያለች ለልብሷ እንዲበቃ ለማድረግ ቁጥሩን አትርፋ መፍተሏን ቀጠለች። ቅዱስ አባ ጊዮርጊስ በዚያ እያለፈ ነበርና ከሩቅ አያት። በመንፈስ ቅዱስ ጸጋው የፈተለችው ለምታሰራው ልብስ የሚበቃ መሆኑን አውቆ ሴቲቱን እንዲህ አላት፣ ሞልቷልና አትድከሚ። በዚህ ምክንያት የዛ አካባቢ ስፍራ ህድጊ ወተጻመዊ፣ ተይ አትድከሚ ተብሎ ይጠራል። ይህንን ታሪክ ሳነብ ቅዱስ አባ ጊዮርጊስ ስለ አንዲት ሴት ጥጥ መባከን ብቻ የተናገረው መስሎ አልተሰማኝም። ከሚያስፈልገን በላይ እየፈተልን የምንደክምባቸው የህይወት ልቃቂቶች ስንት ናቸው? ለምንኖረው እድሜ የሚበቃንን ሳናውቅ የምንኳትንባቸው ስንት ጉዳዮች አሉ። ለአጭር ጊዜ በረጅሙ መዘጋጀት፣ ለማናጭደው አዝመራ አዲስ ጎተራ መገንባት፣ በእንባ ላይ እንባ፣ በምርቃት ላይ ምርቃት፣ ለማንገነባው ህንፃ መሰረትን ማስፋፋት፣ ከፈትሉ በላይ ልቃቂቱን ስናከማች ህይወትን ሳናጣጥም መቅረት የሁላችን ችግር ነው። ከሚያስፈልገን በላይ ስንሰፍር ብዙ ዋጋ ላላቸው ነገሮች ጊዜ አጣን። እንደዚህች ሴት ለነፍሳችን ሞልቷልና አትድከሚ የሚላት ማን ይሆን? ቅዱስ አባታችን ሆይ እኛንም ሞልቷልና አትድከሙ በለን።